ስሜ ሄኖክ መልካም ዘሪሁን እባላለሁ። የጠልሰም ስነ ጥበብ ስዕል ሰዓሊ ነኝ። ጠልሰም ከግዕዝ የመጣ ቃል ነው፣ ግዕዝ ነው እና ጠልሰም ማለት ጻፈ፣ ቀረጸ፣ ከተበ ወይም ቅርጽ ሰራ ማለት ነው። ጠልሰም የኢትዮጵያዊ የሆነ ስዕል ነው። አጀማመሩ በሀረጎችና እንደዚህ የምታያቸው image ኦች የሚመስሉ የ13 ወሮችን አቆጣጠር መሰረታዊ የሆነው ጠልሰምን ለማወቅ አምስት መሰረታዊ ነገር ያስፈልጋል። ስለ ቃል፣ ስለ ቁጥር፣ ስለ ሀረግ፣ ስለ መልክና የ13 ወሮችን አቆጣጠር ማወቅ ያስፈልጋል። እነዚህን አምስቱን መሰረታዊ ነገር ካላወቅ ወደዚህ አይነት painting ለመምጣት አትችልም። ጠልሰም ውስጥ 367 ምልክቶች አሉ። በአንድ ወር ውስጥ 30 ይሆንና እዚህ ጋር እንደምታያቸው ማለት ነው። ጳጉሜ 7 ነው የምትሆነው። ሰባት ምልክቶች ነው ያሉት በየቀኑ ማለት ነው። ጠልሰም ረቂቅ የነበረ ኢትዮጵያዊ ጥበብ ሆኖ አገሩ ላይ በሚካሄድ በተለያየ ነገሮች ውስጥ እየተደበቀ በግለሰቦች ምናምን ምናምን እየሆነ ለረጅም ዘመን ተደብቆ ቆይቷል። እኔም ከቤተሰቦቼ ነው ያገኘሁት። አዎ እንግዲህ ቀለማቶቹ እንደዚህ መሆን እነዚህ ላይ የምታያቸው 30 ምልክቶች ናቸው፣ ወደ ታች ሲወርዱ ማለት ነው። የህዳርን ወር represent የሚያደርጉ ናቸው። እነዚህ ላይ የምታያቸው ምልክቶች የ13 ወሩን በፈረንጅ ቋንቋ zodiac የሚባለው ወይንም zodiac የዛ አይነት image ይኖረውና zodiac 12 symbol ሲኖረው የኢትዮጵያ ጠልሰም ግን 13 symbol ነው ያለው፣ ከመስከረም እስከ ጳጉሜ ድረስ ማለት ነው። የምታያቸው ቀለሞች የእያንዳንዱ ወርና የእያንዳንዱ ቀን ትርጓሜና ምልክት አለው በቀለም ላይ። ሰኞ ሲሆን ሰማያዊ ሊሆን ይችላል። ማክሰኞ ሲሆን ደግሞ ቢጫ ሊሆን ይችላል። የእያንዳንዳቸው ወሮችና ሳምንቶች የራሳቸው የሆነ ቀለሞች አላቸው። እነሱን ነው እዚህ ውስጥ የማጫውተው፣ ሌላ ነገር የለውም። ላይ ጋር የምታየው ሰማያዊው ነገር አለ አይደለ? ሁለተኛው ላይ ያለው እሱ አሁን የሰኞን represent የሚያደርግ ነው። ከፊት ያለው እሁድን represent ያደርጋል ቀለሙ። እኛ ከእሁድ ነው አንድ ብለን የምንጀምረው። እዚህ ጋር የምታያቸው ደግሞ ይሄ መስከረም ነው። ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ አለ። እነዚህ ምልክቶች እዚህ ጋር የምታየው ርዕሱን ስለ ህዳር ሲወራ ህዳሩ ላይ composition ኑ እንደዚህ ለማስተካከል የሚመጡ ቀለሞች ናቸው። መስከረም ስትል ምንድን ነው መስከረም? የመስከረም ጥቅምት ስትል አሁን እዚህ ላይ ያለው የህዳር ነው። ህዳርን ከህዳር 1 እስከ ህዳር 30 ድረስ ያሉትን season ኦች የሚገልጹ ቀለሞች ናቸው እዚህ ጋር ያሉት ህዳርን ብቻ። ጠልሰም ብዙ ጊዜ የሚያዘወትረው የ calendar አቆጣጠሮች ላይ ነው። አሁን ቅድም እንደነገርኩ አንድ ጠልሰም ለመስራት ፊደልን ማወቅ አለብህ። እነዚህ የምታያቸው አንዳንዶቹ ፊደል ናቸው፣ symbolic ነገር ሆነው ማለት ነው። ከዛ ቁጥር ማወቅ አለብህ። ስለዛ መልክ ማወቅ አለብህ። ሀረጎችና ቀለሞች ማወቅ አለብህ። ለአምስተኛ ደግሞ የ13 ወሮችን አቆጣጠር ማወቅ አለብህ። ምክንያቱም ጠልሰም ከሰዎች ህይወት ጋር የተያያዘ ነገር አለው ነው ተብሎ የሚታመነው እና በዛ የሰዎች ባህሪ ውስጥ ቁጥር አለ። የተወለድክበት ነገር ይኖራል፣ መቼ እንደመጣ ምናምን ወደዚህ ዓለም ማለት ነው። እነሱም ከአንተ እድል ፋንታ ጋር ወይንም የመጨረሻ እጣ ጋር ከቀለማትና በሀረጎችና በቁጥሮች እየተሳሰረ በዚህ በአንገት ላይ ምናምን ገጠር ወይ የሆነ ቦታ ስትሄድ የሚቀመጥ የለም። እነሱ calendar ን ነው represent የሚያደርጉት። አሁን ወደ ስዕሉ ስመጣ ደግሞ እዛ ጋር የነበሩትን ወይም ጠልሰም ውስጥ ያለውን እውቀት መስከረምን ለመስራት ሳስብ መስከረምን ያንን እሰራለሁ። ጥቅምትን ሳስብ ጥቅምት ይሄ ነው፣ ይሄ ህዳር ነው። አብዛኛው ጊዜ በእነዚህ አምስት መሰረታዊ ነገሮች ላይ የተመሰረተ ነው የጠልሰም እውቀት። የኢትዮጵያ ስነ መጽሐፍትንና የእውቀትን የሚያሳድዱ የነበሩ የቅኝ ገዢዎች ሀሳብ ማለት ነው በርትቶ በነበረ ጊዜ አዋቂዎች እየተደበቁ፣ እኔ ራሴ አሁን ከቤተሰብ ነው ያገኘሁት፣ ግን ብዙ የጠልሰም አዋቂዎች እንትን አይደለም፣ ብዙ official ነገር አይደለም።
ምክንያቱም እንደዚህ አይነት እውቀት የሚያውቅ ሰው በፊት ይገደል ነበረ፣ ወይም ወደ ቤተ መንግስት ወይም የሆነ ነገር ጋር የለም፣ ሰዎች የራሳቸውን ፍላጎት ሲያሟሉበት ነበረ። ግን በኋላ የሀገሪቷ የእድገት ደረጃ በለው ወይም የፖለቲካ ወይም የባህል ደረጃ ምን እንደሆነ አይታወቅም። ሰዎቹ እየተደበቁ ነገሩ ሁሉ secret እየሆነ መጣ እንጂ እኔ እንግዲህ ወደ 21 ዓመት ነው የተማርኩት ከቤተሰቦቼ ውስጥ ከፊደሉ እስከ ቀለማቱ ሁሉ ማለት ነው። ለመጀመሪያ ጊዜ ጀርመን culture ነው መሰለኝ ኤግዚቢሽን ያደረኩት በፈረንጅ December 94 ላይ። እና ሰው ከሆነ ከሌላ ነገር ጋር ነው የሚያያይዘው የጠልሰምን፣ እና ያ ደግሞ የእውቀት ችግር ነው። አለማወቅ ያስከፍላል ብዙ ነገር። እና እኔ ግን ያገኘሁትን እውቀት ይህን ነገር ለማህበረሰቡ share ማድረግ አለብኝ እያልኩ አሁን በኢንስቲትዩት አካባቢ ለመስጠት እና መጽሐፍ ምናምን እየሰራሁ ነው ያለሁት። ክረምት እንሄዳለን እንትን ጎጃም፣ የቤተሰቦች ሀገር፣ እኔ አዲስ አበባ ልጅ ነኝ። ቤተሰቦቼ ግን ከጎጃም የመጡ ናቸው እና የክህነት ሰዎች ናቸው በእናቴም በአባቴም በኩል ያሉት። እና እዛ በክረምት ስንሄድ በቆዳ ላይ በሆነ ነገር ላይ ሲሰሩ ያለው እና ምንድን ነው ይሄ ነገር ማለት ጀመርኩኝ። ከዛ ይገባዋል አይገባም በሚል ብቻ የተወሰነ ፈተና ነገር ፈተኑኝ። ከዛ ማስተማር ጀመሩኝ ማለት ነው። ከዛ አባቴ ቤት ውስጥ ያስተምረኛል፣ ክረምት ሲሆን ደግሞ እዛ ሄዳለሁ ማለት ነው። አንዳንድ ሰው painting ብድግ ብሎ ሊሰራ ይችላል፣ ስሜቱን ሊያንጸባርቅ ይችላል። ጠልሰም ግን calendar ነገር ነው። ሰዓት አለው፣ እንደገና ደግሞ ቀን አለው፣ ሳምንት አለው፣ ከዛ ወራት አለው። እነዚህን ነገሮች በደንብ ካወቅክ በኋላ ነው እንግዲህ አንድ ጠልሰም ልስራ ስል የአንድ ሰውዬ በምን ሁኔታ ላይ ነው የምሰራለት። አሁን ስለ ሀገር ስታስብ ስለ ሀገር ምን አይነት ጠልሰም ነው የምትሰራው? ስለ አንድ ሰው ስታስብ ምን አይነት ጠልሰም ነው የምትሰራው? የዛን ሰውዬ ስም፣ የእናቱን ስም ምናምን እያደረግክ የራሱ puzzle ነገሮች አሉት፣ ቀመሮች አሉት። በዛ ቀመር የሚሰራው ስዕል ይወጣል። ከዛ በኋላ ነው እንግዲህ በጥቁርና በቀይ ቀለም ያንን እያስክ ከ367 symbol ኦች ውስጥ አንዱን እየወሰድክ እያስተካከልክ የምትመጣው። ቁጥር ሳታቅ ጠልሰምን መስራት አትችልም። መልክን ሳታቅ ጠልሰም መስራት አትችልም። 13 ወሮችን አቆጣጠር ካልቻልክ ጠልሰም መስራት አትችልም። ይሄ ረቂቅ የሚያደርገው በማንኛውም አካዳሚ ውስጥ ስርዓት እንዳለው ጠልሰም የራሱ ስርዓት አለው። የመጀመሪያ ያሳየሁት ጀርመን culture ነው። ከጀርመን culture በኋላ ሩሲያ culture፣ ከዛ ሂልተን ሆቴል፣ ስነ ጥበብ ትምህርት ቤት፣ አለ ስነ ጥበብ ትምህርት ቤት፣ ሚዚየሞች ከሀገር ውጭ አሜሪካን፣ ካሊፎርኒያ እና ኒውዮርክ። አሁን የመጣበት የእኔና የዮኪታባ ስቱዲዮ ነው። አንድ እዚህ ይገኛል። ሁለተኛ በአሁን ሰዓት በእንጦጦ የስነ ጥበብ ማዕከል ውስጥ ጋለሪ ውስጥ አለ። ሌላው አፍሪካ መደመር የስነ ጥበብ ማዕከል፣ እንደውም ይሄ ረዥሙ ምልህ እነዚህ ሶስት ቦታ ማግኘት ይቻላል። ጠልሰም ኢትዮጵያዊ የሆነ ስነ ስዕል ጥበብ ነው። ማለት ኢትዮጵያ በሕክምና፣ በእርሻ፣ ለጦርነት፣ እንደገና ደግሞ በኪነ ጥበብ ውስጥ ለረዥም ዓመት ስንገለገልበት የነበረ ነገር ነው። ጠልሰም የኢትዮጵያን የስልጣኔ የስዕል ስልጣኔ የት ደረጃ እንደነበረ የሚያሳይ ነው። ዘመናዊ ትምህርት ቁጥር ላይኖር ይችላል፣ መልክ ላይኖር ይችላል፣ 13 ቁጥርን ያለመጠቀም ነገር ሊኖር ይችላል፣ በሳይንሱ ዓለም ውስጥ ያለው ማለት ነው። ይሄ ግን ስዕልን ብቻ ሳይሆን የስነ ከዋክብትን ሁሉ ኃይል የያዘ ነገር ነው። ማለት አስብ እንግዲህ ከዋክብትን የሚቆጥር አይን ወይም የሚሰራ ጭንቅላት ምን ያህል እጁ የሳለን መሆኑ የምታውቀው በዚህ ነው። ማለት ወደ ላይ ማየት ሳይሆን ወደ ላይ ማሰብ ነው ጥሩ። እና ጠልሰም ኢትዮጵያዊ ጥበብ እስከመሆኑ ባሻገር ለኢትዮጵያዊ ትክክለኛ የሆነ የስነ ስዕል የጥበብ መጀመሪያ ነው። ይሄ ማለት ኢትዮጵያኖች ስዕል አለን፣ ሙዚቃ አለን ምናምን፣ ይሄ የምታየው አሁን ድረስ ያለው ነገር ውስጥ የጎደለ ግን ጠፍቶ በአንዳንድ ሰዎች ውስጥ እውቀቱ ተደብቆ የነበረ አንዱ ይሄ ነው፣ ጠልሰም ነው። እንዴት ነው የምታስተምረው? ስለ ጠልሰምስ እንዴት ነው መናገር የምትችለው? ጠልሰም ቢያንስ ቢያንስ 7 እና 8 ዓመት የሚፈጅ ትልቅ የሆነ እውቀት ነው። እንደው በትንሹ በትንሹ ማለት ነው። ይህንን ጥበብ ትዕግስት ስለሚፈልግ ይህንን ታግሶ የማወቅ እንትኑን የሰው ልጅ ትንሽ አናሳ ነው። ማለት የድሮ አባቶች ሰርተውታል። ምንም ያልሰሩት ነገር የለም። ኢትዮጵያኖች ሰርተው ጨርሰዋል። አሁን የሰሩትን ነገር ለእንትን ለማለት፣ ለማህበረሰቡ ለማድረስ የግዴታ በኢንስቲትዩት ውስጥ ማለፍ አለበት ብዬ ነው እኔ አሁን ከ art school ጋር attach አድርጌ እየሰራው ያለሁት ማለት ነው። ምንድነው? እውቀት ነው። አንድ ሰው የዲግሪ፣ የመጀመሪያ ዲግሪ፣ የሁለተኛ ዲግሪ ተማሪ ወይም ባለቤት ሲሆን 4 ዓመት፣ 6 ዓመት ወይ 7 ዓመት ተምሮ ነው። ይሄ የኢትዮጵያ ስነ ጥበብ ሀብት ነው። ትምህርት አለው፣ rank አለው። ይህን ሁሉ ታግሶ እስካሁን ስለ ጠልሰም የጻፈ ሰው ብዙ እኔ አላጋጠመኝም። አሁን ነው process እያደረኩ ያለሁት ከኢዮብ ኪታባና ከዳይሬክተሩ አቶ አገኘው ጋር። አንድ ሰው basic የሆነ ነገርን ስለ ጠልሰም ማወቅ የሚገባበትን መጽሐፍ ማዘጋጀት፣ ከዛ ደግሞ የጠልሰምን 367 ውስጥ ያሉትን ምልክቶች ወይም በፈረንጅ ቋንቋ symbols ትርጓሜያቸውን ከነፍቻቸው ማስቀመጥ፣ ከዛ በምን አይነት መንገድ ነው ወደዚህ ስዕል የሚመጣ የሚሉትን ህጎችን ተከትሎ በትክክለኛው የሆነ ማለት ነገ መጥቶ አንድ ትውልድ ደግሞ ሊደርስበት ይችላል። ገብቶሃል። ተነቃፊ ከመሆን እነዚህ የስነ ጥበብ ሰዎች ጋር አብሮ ተመራምሮ በየትኛው መንገድ፣ ማለት እኔ ባመጣሁት መንገድ ሳይሆን እነሱ ከድሮም ጀምሮ በሚያስተምሩበት መንገድ ሊያመጡበት በሚችለው መንገድ ላይ ነው አሁን እየተነጋገርን ያለ ነው። አሁን እዚህ ጋር የምታያቸው 367 ምልክቶች ናቸው። እነዚህ 367 ምልክቶች በኢትዮጵያ ጠልሰም አንድ ዓመት ነው የሚባሉት። ጳጉሜ 7 ናት እና ብዙ ሰው ይሄ መስከረምን፣ ይሄ ጥቅምት፣ ህዳር እያለ እስከ ጳጉሜ ድረስ ይመጣል። የነዚህ ውስጥ ቴክኒክ እዚህ ጠልሰም ውስጥ ያለ ነገር ነው። ይሄ የመስከረምን represent የሚያደርግ ነው። መስከረም ያ ክቡ የምታየው የሚቀረው የሆነ ነገር አለ። እዚህ ጋር የ13 ወሩ zodiac ነው እዚህ የሚገባው። ከዛ ይሄ ሙሉ paint ይሆናል። ይሄ መስከረም፣ ጥቅምት canvas ኡ እንደመጣ መስራት የምፈልገው ነገር ካቀድኩ በኋላ season ኡን እዚህ ጋር ሰራዋለሁ። ማለት ይሄ የመስከረም season ነውና ከዚህ በኋላ ወደ ሀረጎቹ እሄዳለሁ። ወደ ሀረጉ ሲመጣ እነዚህ background ኣቸው ተቀብቷል። አይታቸው ከሆነ ውስጡ አለ ቢጫ፣ ቀይ፣ የተለያየ ቀለም ነው ያለው። እቺ ጳጉሜ ናት። ለእኔ በጣም ንግስቷ ወር ጳጉሜ ናት። እነዚህ የምታያቸው ጳጉሜ በሌላው መንገድ እቺ ጰ የምትመስለዋ ደግሞ ሌላ ጳጉሜ ናት። ይሄ መስከረም ነው። ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ። በዚህኛው መንገድ ጳጉሜ እንደዚህ ናት። ግን ንግስቷ ምን የወራቶቹ ሁሉ ንግስት ጳጉሜ ናት በጠልሰም። መዘመን ሳይሆን already ዘመናዊነት አይደለም፣ ራሱ የዘመነ ነገር ነው። ከድሮም ጀምሮ ጠልሰም በትምህርት ውስጥ፣ በትምህርት ስርዓት ውስጥ እንዴት ተደርጎ ነው የሚያልፈው፣ በምን አይነት ስነ ስርዓት ነው በተቋም ውስጥ የሚያልፈው የሚለውን ከአቶ አገኘው ጋር፣ የትምህርት ቤቱ ዳይሬክተር ጋር እየሰራሁ ነው ያለሁት። ይሄ ነገር ብዙ ሰዎች ጋር እንዳለ አውቃለሁኝ፣ ግን ገፍቶ ማለት ይሄ አሸንፎ መጥቶ ወደ ኢንስቲትዩት ማምጣት ወይንም ይሄ ነገር ከቤተሰብ ያገኘሁት ነው ብሎ ወደ ዩኒቨርሲቲ አድርጎ ወደ ምርምር ማምጣት እና በዚህ መንገድ ደግሞ ይህን የሚያጠና የምርምር ማዕከልም ስለሌለን ኢትዮጵያዊ የሆኑ እውቀቶችን ሊያጠና የሚችል ትልቅ ኢንስቲትዩት ያስፈልጋታል ነው የምለው ኢትዮጵያ።